ሰላም ጤና ይስጥልን የተከበራችሁ የጉባለች ቤተሰቦች፣ ዛሬ እንግዲህ የኢትዮጵያ ምርጫ ቦርድ ወይም የኢትዮጵያ ብሔራዊ ምርጫ ቦርድ የሰጠውን ለህወሓት እንደ አዲስ የመዘገብበትን የሰርቲፊኬት ስጦታና እንዲሁም መግለጫውን አብረን ለማንበብ እንሞክራለን። አብራችሁን ሁኑ። የፖለቲካ ፓርቲዎች በልዩ ሁኔታ ሲመዘገቡ የሚሰጥ የህጋዊ ሰውነት ማረጋገጫ የምስክር ወረቀት የሚለው የኛው ሰርቲፊኬቱ ነው። የኢትዮጵያ የምርጫ ቦርድ እንግዲህ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ዝባር 2011ን ባሻሻለው አዋጅ ቁጥር 1332 ዝባር 2016 አንቀጽ 2 ንዑስ አንቀጽ 1 ላይ ለኢትዮጵያ ብሔራዊ ምርጫ ቦርድ በተሰጠው ስልጣን መሰረት ይህ የክልላዊ የፖለቲካ ፓርቲነት እንግዲህ በልዩ ሁኔታ የምዝገባና ህጋዊ ሰውነት ማረጋገጫ የምስክር ወረቀት ህዝባዊ ወያነ ሓርነት ትግራይ ዛሬ ነሐሴ 3 ቀን 2016 ዓ.ም ተሰጥቶታል ይላል። ያው ሜላትወርቅ ኃይሉ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ፣ የኢትዮጵያ ብሔራዊ ምርጫ ቦርድ። እዚህ ጋር በዝርዝር የተቀመጠው እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ የህዝባዊ ወያነ ሓርነት ትግራይ ህወሓት የህግ ሰውነት ጉዳይን በተመለከተ የተሰጠ መግለጫ። ህዝባዊ ወያነ ሓርነት ትግራይ ህወሓት ሐምሌ 19 ቀን 2016 ዓ.ም በቁጥር 3944 እዝባር ማኮ 1 እዝባር 644 በተጻፈ ደብዳቤ የፓርቲው ህጋዊ ሰውነት ወደ ነበረበት እንዲመለስ ጥያቄ አቅርቧል። ቦርዱም የቀረበለትን ጥያቄ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ዝባር 2011 እና ይህንኑ አዋጅ ካሻሻለው አዋጅ ቁጥር 1332 ዝባር 2016 አንጻር መርምሮ የሚከተለውን ውሳኔ ሰጥቷል። አንደኛ፣ ፓርቲው ያቀረበውን የህጋዊ ሰውነት ወደ ነበረበት የመመለስ ጥያቄን በተመለከተ ይኸው ጥያቄ ከዚህ ቀደም ሚያዝያ 13 ቀን 2015 ዓ.ም እና ሚያዝያ 28 ቀን 2015 ዓ.ም ለቦርድ ቀርቦ ቦርዱም ጥያቄውን መርምሮ በአዋጅ ቁጥር 1162 ህዝባር 2011 መሰረት የቀድሞውን የፓርቲውን ህልውና መመለስ የሚያስችል የህግ ድንጋጌ የለም በማለት ግንቦት 4 ቀን 2015 ዓ.ም ወስኗል። ውሳኔውንም በወቅቱ አሳውቋል። በሌላ በኩል አዋጅ ቁጥር 1162 ህዝባር 2011ን ያሻሻለው አዋጅ ቁጥር 1332 ህዝባር 2016 በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሚ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም። ሁለተኛ፣ በአዋጅ ቁጥር 1162 ህዝባር 2011 ማሻሻያ አዋጅ ቁጥር 1332 ህዝባር 2016 አንቀጽ 2 ንዑስ አንቀጽ 1 የፖለቲካ ቡድን ኃይልን መሰረት እያደረገ የአመፅ ተግባር ላይ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ እንደሚችል ተደንግጓል። በዚሁ መሰረት የፍትህ ሚኒስቴር በማሻሻያ አዋጅ ቁጥር 1332 ህዝባር 2016 አንቀጽ 2 ንዑስ አንቀጽ 1 መሰረት ሰኔ 17 2016 በቁጥር ፍሚ 1 እዝባር 1345 ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት ኃይልን መሰረት ያደረገ የአመፅ ተግባሩን በማቆም ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ የተስማማ መሆኑን በመጥቀስ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ ቁጥር 1332 ህዝባር 2016 አንቀጽ 2 ንዑስ አንቀጽ 1 መሰረት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ማረጋገጫ ለቦርዱ ሰጥቷል። በተጨማሪም ህወሓት ካቀረበው ማመልከቻ ጋር በተሻሻለው አዋጅ ቁጥር 1332 ህዝባር 2016 አንቀጽ 2 ንዑስ አንቀጽ 2 ላይ የተዘረዘሩት የፖለቲካ ፓርቲ ፕሮግራም፣ መተዳደሪያ ደንብ፣ የፓርቲ ኃላፊዎች ስምና ፊርማ የያዘ ሰነድ አቅርቧል። በመሆኑም የፍትህ ሚኒስቴር የሰጠውን ማረጋገጫና ህወሓት ያቀረባቸውን ከላይ የተገለጹት ሰነዶች መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ቦርዱ ወስኗል። የሚሰጠውም የህጋዊ ሰውነት ማረጋገጫ በአዋጅ ቁጥር 1332 ህዝባር 2016 ላይ በተደነገገው መሰረት በልዩ ሁኔታ የሚል ቃል ያለበት ሆኖ እንዲዘጋጅ ቦርዱ ወስኗል። ሶስተኛ፣ ቦርዱም በአዋጅ ቁጥር 1332 ዝባር 2016 አንቀጽ 3 መሰረት ይህ በልዩ ሁኔታ የመመዝገብ ውሳኔን የያዘው ደብዳቤ ለፓርቲው ከደረሰው ቀን ጀምሮ ባሉ 6 ወራቶች ውስጥ ፓርቲው የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ እንዲያደርግ፣ በዚህ ጉባኤም መተዳደሪያ ደንቡን እንዲያጸድቅ፣ አመራሮችን እንዲያስቀምጥ ቦርዱ ወስኗል። የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት የጠቅላላ ጉባኤ የሚያደርግበትን ቀን ለቦርዱ ማሳወቅ አለበት። አራተኛ፣ ጠቅላላ ጉባኤው በቦርዱ ከጸደቀ በኋላ ባሉት የአንድ ዓመት ከ6 ወራት ውስጥ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ እና አለመሆኑ በአዋጅ ቁጥር 1332 ህዝባር 2016 አንቀጽ 3 መሰረት ክትትል የሚያደርግ መሆኑን ቦርዱ ወስኗል። አምስተኛና የመጨረሻው፣ በመጨረሻም ቦርዱ የሰጠውን ውሳኔ የሚገልጽ ሁለት ገጽ በቀን ነሐሴ 3 ቀን 2016 ዓ.ም በቁጥር አ 1162 ህዝባር 11 ህዝባር 15180 የተጻፈ ደብዳቤና በልዩ ሁኔታ እንደ ፖለቲካ ፓርቲ የተመዘገበበት ሁኔታ አሳውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ፣ አዲስ አበባ፣ ነሐሴ 3 ቀን 2016 ዓ.ም ይላል። አመሰግናለሁ።